ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ታማኝ በየነ የአፋር ሕዝብ የክብር አምባሳደር ተደርጎ ተሾመ። ከዚህ በኋላ ታማኝን የነካ የአፋርን ሕዝብ እንደነካ ይቆጠራል። የተከበሩ ሀጂ አወል አርባ የአፋር ብሔራዊ ክልላዊ ርዕሰ መስተዳድር፣ አርቲስትና አክቲቪስት ታማኝ በየነ የአፋርን ሕዝብ የክብር አምባሳደርነት ማዕረግን ያገኘው ዛሬ በሰመራ ከተማ ነው። ግሎባል አሊያንስ ለኢትዮጵያውያን ሰብአዊ መብቶች በሰሜን አሜሪካ የተለያዩ ስቴቶች ከሚገኙ አጋሮቹ ጋር በመሆን በአፋር ክልል በጦርነቱ ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች ድጋፍ ባደረሰበት ጊዜ ነው ይህንን የገለጹት። አፋር ኢትዮጵያዊነትን ከንግግር ባለፈ በተግባር የገለጠ ልዩ ሕዝብ ነው። የአፋር ሕዝብ ሰውን በሰውነቱ ብቻ የሚለካና ያለምንም ልዩነት እንግዳውን ተቀብሎ የሚያስተናግድ ኩሩ ሕዝብ ነው። ኢትዮጵያ ጉሮሮዋን ታንቃ ፈታኝ የሞት ሽረት ትግል በገጠመችበት ጊዜም የምድር ድሮኖቹ አፋሮች የታነቀውን የኢትዮጵያ ጉሮሮ በማስለቀቅና ኢትዮጵያ እንድትቀጥል በተግባር የተፈተነ ጀብድ በመፈጸም ማንነታቸውን አሳይተዋል ያለው አርቲስትና አክቲቪስት ታማኝ በየነ በዚህ በተከበረ ሕዝብ ፊት መቆም ለእኔ ክብር ነው ሲል ፍቅሩን ገልጸዋል። በወራሪው የትግራይ ኃይል ምክንያት በአፋር ክልል የተፈናቀሉ ኢትዮጵያውያንን ለመደገፍ እና ከጎናችሁ ነን ለማለት ያላቸውን ይዘው የመጡት ግሎባል አሊያንስና ተባባሪዎቻቸውን ተወካዮቹ ያመሰገኑት ርዕሰ መስተዳድሩ ሀጂ አወል አርባ የአፋር ሕዝብ በችግር ወቅት ከጎኑ የቆሙትን በሙሉ በልዩ ፍቅር ያያቸዋል። የሰው ልጅ በተግባር በሚፈተንበት በዚህ ወቅትም ታማኝ በየነ እንደዚህ ቀደሙ ሁሉ አሁንም ከአፋር ሕዝብ ጎን ለመቆም ከሰሜን አሜሪካ ድረስ በመምጣት ወዳጅነቱን አሳይቶናል ብለዋል። የአፋር ሕዝብ በጦርነቱ ብዙ መከራን ተቀብለዋል። በዚህ በንብረት ውድመት ብቻ ከ10 ቢሊዮን ብር በላይ የሚገመት ንብረት ወድሞበታል። በዚያ አስቸጋሪ ወቅትም ወዳጅና ጠላቱን ለይቷል ካሉ በኋላ ለአፋሮቹ ድጋፍ ለማድረግ በመካከላችን የተገኘው አርቲስትና አክቲቪስት ታማኝ በየነ ከድምፃችን ይሰማ ጀምሮ በነበሩት እንቅስቃሴዎች አብሮን እንደነበረ አንዘነጋውም። ለአፋር ክልል ሕዝብ ላደረገው ከፍተኛ አስተዋጽኦም የአፋር ሕዝብ የክብር አምባሳደር አድርጎ ሾመነዋል ካሉ በኋላ ታማኝ ከዚህ በኋላ እንደ አንድ የአፋር ልጅ ነው። ታማኝን ያጠቃ እና የተተናኮለ የአፋርን ሕዝብ እንደደፈረ ይቆጠራል ብለዋል። በግሎባል አሊያንስ አስተባባሪነት የተላኩት ድጋፎች ለርዕሰ መስተዳደሩ ያስረከበው ታማኝ በየነም የአፋር ሕዝብና መንግስት አመስግኖ የክብር ሹመቱን መቀበሉን አረጋግጦ ለዚህ ክብር ያበቃውን የአፋርን ሕዝብ አመስግነዋል። ከቆቦ የተሰማ ዜና አለ። ወልዲያ የገባው ህዝባዊ ኃይል የወገን ጦር አካባቢውን እያጸዳ ዛሬ ቆቦን ሙሉ በሙሉ ተቆጣጥረዋል። ህዝባዊ ኃይሉ የወገን ጦር በቆቦ የሚገኘውን የጁንታው ኃይል ሙሉ በሙሉ ደምስሶ ወደ ዋጃ፣ አላማጣ፣ ኮረም እየገሰገሰ ይገኛል። ዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።